ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉት ካለ እንደተለመደው comment section ላይ ማስቀመጥ ትችላላችሁ። ያልተፈቱላችሁ ህልሞች ደግሞ ካሉ ያው በፊት የለቀኳቸውን ቪዲዮ መለስ ብላችሁ እነሱን በማየት ማግኘት ትችላላችሁ። እንደተለመደው subscribe ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጡ እንዲደርሳችሁ like ማድረግም እንዳትረሱ። አሁን ወደ ህልም ፍቺዎች ወስዳችኋለሁ። እሺ፣ አለም ይበልጣል። እንስራ ተሸክሜ አየሁ እና ከአደገ ሳር ውስጥ ብር ስለቅም አየሁ። ምንድን ነው እህቴ? እንስራ ያው ልጅን ነው የሚያመላክተው፣ ልጅን ነው። ብሩም ልጅ ነው። ሳሩም ጤና ማግኘትን ነው የሚያመላክተው እና በአጠቃላይ ቆንጆ ህልም ነው። እሺ፣ ኤልሳ ሀብቶም፣ በርበሬ ድቁስ ሳይሆን የተደለዘ በርበሬ ምንድን ነው? በርበሬ ነገርን ነው የሚያመላክተው እና የተደለዘ ያው የተዘጋጀ ነገር ሊመጣብሽ እንደሆነ የሚያመላክት ነው እና ያው ጸሎት ማድረግ አለብሽ። ነገር ነው በርበሬ የሚያመላክተው እና ጸሎት አይለይሽ። እሺ፣ የአሜን እናት፣ በመርከብ ወደ ሌላ ሀገር መሄድ ምንድን ነው? መርከቡ በጣም ትልቅ ነው። የመርከቡ መተለቅ ያው የሀሳብሽን ግዝፈትን ነው የሚያመላክተው እና ሀሳብሽን እንደምታሳኪ የሚያመላክት ነው እና በጣም ቆንጆ ህልም ነው። እሺ፣ ዩዩ ኬኬ፣ በማርያም አትለፊኝ። በህልሜ የተጣላሁት ፍቅረኛዬ ሽቶ ሲሰጠኝ ማዕድ አብረን ስንበላ አየው፣ ፍችልኝ በማርያም። እሺ፣ ያው ሽቶ የሚያመላክተው ካሳን፣ ክብርን እና መልካም ነገርን ማግኘትን ነው የሚያመላክተው እና ያ የተጣላሽው ሰው ላንቺ ካሳ ሊክስሽ እና ክብርን፣ ፍቅርን እንዲሰጥሽ እንደሚፈልግ የሚያመላክት ነው። አብራችሁ ደግሞ ማዕድ መቅረባችሁ ያው በረከት እንደምታገኙ የሚያመላክት ነው እና በጣም ቆንጆ ህልም ነው። እሺ፣ ሙሉ ሰው፣ በእናታችሁ ፍቱልኝ፣ እህቴ ናት እና ቤት ውስጥ እያነከሰች አየኋት። እግሯ ስመለከት ጥምልምል ያለ እንደ በግ እግርም ሸኮና ያለው ይመስለኛል። አንዱ እግሯ ብቻ ነው፣ ሰውነቷ ደግሞ ከስቷል። ደንግጬ ምንድን ነው ስላት እባክሽ የሆነ አገር ብሄድ ይሻለኛል ትለኛለች ተስፋ በቆረጠ ንግግር። ባንዴ እንዲህ መሆኗ አዝኜ አለቅሳለሁ። ምንድን ነው ፍቺው? በደንብ እስቲ ንገሩኝ። ይሄ ያው በቤት ውስጥ የባዕድ አምልኮ ወይ የሆነ የማታውቁት ከቤተሰብ የወረደ ነገር ካለ እሱን መፈተሽ ያስፈልጋል። እግሯ ማነከሷ እግሯ ሸኮና ያለው ይመስለኛል ነው ያልሽኝ እና አንዱ እግሯ ብቻ ነው። ያው ለምታረጉት ነገር ለሁሉ ነገር እንዳይዛት የሚይዛት ነገር ሊኖር ስለሚችል ያው ይሄ አምልኮ ነገር ካለ በጸሎት መትጋት እንዳለባት የሚያመላክት ነው። ይሄ እንደ ባዕድ አምልኮ ነገር ካለ እሱን ማጣራት ያስፈልጋል። እና ሰውነቷ ግን መክሳቱ ቆንጆ ነው። ሰውነት መክሳት እንኳን ቆንጆ ነው።
ጥሩ ነው። ምንም እንትን የለውም እና ያው አንቺ ማልቀስሽ ያው ማልቀስ ደስታ ነው እና እሱ ቆንጆ ነው። ማልቀስ እንኳን ደስታ ነው። ግን ሌሎቹን ያው በመንገዷ ላይ እንቅፋት ሊሆኑ የሚችሉ ነገሮች ሊኖሩ ስለሚችሉ እነሱን ያው በጸሎት በመትጋት ማስወገድ እንደምችል ነው የሚያመላክተውና ጸሎት ማድረግ እንዳለባት ያመላክታል። እሺ ሸዊት አስራት፣ በህልሜ ረጅም ድልድይ ተሻግሬ ቤተ መንግስት የሚመስል ቤት ከፈተችልኝ ጓደኛዬ። ቆንጆ ነው ድልድይ መሻገር፣ ያው ሀሳብሽን እንደምትወጪው የሚያመላክት ነው። ጥሩ ነው መሻገሩ። እሺ ጎርፍ እሻገራለሁ ከተሻገርኩ በኋላ ግን ደረቅ ነው። ጓደኛዬ ሁለት ወርቅ ቅብ የጆሮ ጌጥ ሰጠችኝ። አንዱ ግን ወርቅ ነው። ወርቁን ለይተሽ አውጪው አለችኝ። ከዛ ወርቁን ክቡን ሳወጣ ይሄ አይደለም ወርቁ ይሄ ነው ብላ ሰጠችኝ። ወርቅ ልጅን ነው የሚያመላክተው። ቆንጆ ነው። ጎርፉንም መሻገርሽ ቆንጆ ነው። ጎርፍ ያው መከራን ነው የሚያመላክተው እና ጎርፉን ተሻግረሽ ለጥ ያለው ሜዳ ነው ያልሽኝ እና ደረቅ ነው፣ ደረቅ የሆነ ቦታ ላይ እንደደረሽ እሱ ቆንጆ ነው። ጎርፉን ማለፍሽ ቆንጆ ነው። ወርቁም ልጅን ነው የሚያመላክተው። እሺ ሀይሚ God bless you። በህልሜ ደሞዜ ተቀንሶ ሲሰጠኝ ማየት ምንድን ነው? ያው ያለሽን ነገር ሰዎች እንዳይወስዱብሽ መጠንቀቅ እንዳለብሽ፣ ጸሎት ማድረግ እንዳለብሽ የሚያመላክትሽ ነው። በየትኛውም አጋጣሚ አንቺን የሆነን ነገር እንዳይወሰድብሽ መጠንቀቅ እንዳለብሽ የሚያመላክትሽ ነው። ጸሎት ማድረግ ያስፈልጋል። እሺ ሰናይት፣ የተቆረጠ እርጥብ አንድ የባህር ዛፍ በትከሻ ተሸክሞ ከህዝብ መሀል እየተጋፉ መሮጥ፣ ከህዝብ ከሚሄድበት በተቃራኒው አቅጣጫ። እባክሽ ተጨንቄያለሁ ንገሪኝ። እሺ ያው ሩጫው እድሜ ነው። ትከሻ ላይም ያው ጸጋ ነው። ጸጋን ነው የሚያመላክተው። ያው በራስሽ የሆነ መንገድ እንደምትሄጂ እና ያው በዛም ስኬታማ እንደምትሆኚ፣ ጸጋ ጋሽ እንደሚበዛ፣ መሮጥሽም እድሜሽም ቆንጆ እንትን እንደሚል ነው የሚያመላክተው እና ሩጫውም ቆንጆ ነው። ረጅም እድሜ ነው የሚያመላክተው። በአጠቃላይ ቆንጆ። እንደተመቻችሁ ተስፋ አረጋለሁ። Subscribe ያላረጋችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። Like ማድረግ እንዳትረሱ፣ share ማድረግም እንዳትረሱ፣ ያው የደውል ምልክቷንም መጫን እንዳትረሱ አዳዲስ ሲወጡ እንዲደርሳችሁ። አመሰግናለሁ።